ቢቢሲ ትግርኛ ድሕሪ 40 ደቃይቕ ናባኹም ከብል እዩ፣ ክትከታተሉና ንዕድም።
Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadhaa.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
እንደምናመሻችሁ የተከበራችሁ አድማጮቻችን፣ የዕለተ ሰኞ ምሽት የቢቢሲ አማርኛ የራዲዮ ፕሮግራም ተጀምሯል። በዛሬ ፕሮግራማችን የሱዳን መንግስት የዜና ወኪል ሱና በኢትዮጵያ አየር መንገድ ተጓጓዘ ስላለው የጦር መሳሪያ አየር መንገዱ ምን ይላል? በወር ከፍተኛ ገቢ የሚያስገኙት ኢትዮጵያውያን ዩቲዩበሮች ተሞክሯቸውን ያካፍሉናል።
መጀመሪያ የሚቀድመው ዩቱብ ስራ ለመስራት ራስህን ማወቅ ነው። የምትፈልገውን መስራት፣ የምትፈልገውን ማስተላለፍ፣ የምትፈልገውን ነገር ማወቅ አለብህ።
በምዕራብ አፍሪካዊቱ ሀገር ጊኒ የተካሄደውን መፈንቅለ መንግስት የተመለከተ ጥንቅርም ይዘናል። ፕሮግራሙን በማሰናዳቱ እዮም ሞገስ፣ በማቅረቡ ፍሬሕይወት ካሳ አብረናችሁ እንቆያለን። እንድትከታተሉን የአክብሮት ግብዣችን ነው። የሱዳን መንግስት የዜና ወኪል የሆነው ሱና በኢትዮጵያ አየር መንገድ ተጓጉዞ ሱዳን የገቡት ጦር መሳሪያዎችን በተመለከተ ያወጣውን ዘገባ አየር መንገዱ ሐሰት ነው አለ። ሱና በአየር መንገዱ ተጓጉዞ ሱዳን የገቡት ጦር መሳሪያዎች በሱዳን መንግስት ላይ ወንጀል ለመፈጸም ጥቅም ላይ ሊውሉ ነበር የሚል ጥርጣሬ አለ ሲል ነበር ዘገባውን ያስነበበው። የኢትዮጵያ አየር መንገድ ግን ለቢቢሲ በሰጠው ምላሽ ወደ ሱዳን ካርቱም ያጓጓዝኳቸው የጦር መሳሪያዎች ሕጋዊ ናቸው ብሏል። አየር መንገዱ እንዳለው መሳሪያዎቹ ወታደራዊ ሳይሆኑ ለአደን አገልግሎት የሚውሉ ከመሆናቸውን በተጨማሪ አስፈላጊው ሕጋዊ የመጓጓዣ ሰነድ ያላቸው ናቸው። ሱዳን በኢትዮጵያ አየር መንገድ በኩል ካርቱም ከገቡ በኋላ ተይዘዋል ስላለቻቸው የጦር መሳሪያዎች ምርመራ እያደረግኩ ነው ስትል ማስታወቋ ይታወሳል። እንደ ሱና ዘገባ ከሆነ መነሻውን ከአዲስ አበባ አድርጎ ቅዳሜ ምሽት ካርቱም ባረፈው የኢትዮጵያ አየር መንገድ አውሮፕላን ውስጥ ተጭኖ የነበረ ጦር መሳሪያ በሱዳን ጉምሩክ ባለስልጣናት ተይዟል። ይሁን እንጂ የኢትዮጵያ አየር መንገድ ሱና ላይ የወጣውን ዘገባ የተሳሳተ ነው ያለ ሲሆን ወደ ካርቱም ያጓጓዛቸው የአደን ጦር መሳሪያዎች ሕጋዊ ሰነድ እንዳላቸው ገልጿል። አየር መንገዱ አክሎም ወደ ሱዳን የተጓጓዙ ጦር መሳሪያዎች ሕጋዊ እንዲሁም ከተቀባይና ከላኪ አስፈላጊ የሆኑ ሰነዶች አሉት፣ የንግድ ለአደን የሚውል ጦር መሳሪያ ትራንስፖርት ነው ብሏል። ለቢቢሲ በሰጠው ምላሽ ሱና የጦር መሳሪያዎቹን ጉዳይ እንዲያጣራ የተቋቋመው ኮሚቴ ጦር መሳሪያዎቹ ከሩሲያ ሞስኮ ወደ ኢትዮጵያ ከገቡ በኋላ ለ2 ዓመታት ተቀምጠው ለሱዳን መንግስት ቅድመ ማስጠንቀቂያ ሳይሰጥ በሲቪል አውሮፕላን ወደ ካርቱም እንዲጫኑ አዲስ አበባ ፈቅዳለች ማለቱን አስነብቦ ነበር። ኮሚቴው ጨምሮም ጦር መሳሪያዎቹ በ72 ሳጥኖች መጓጓዛቸውንና በውስጡም ከጦር መሳሪያዎቹ በተጨማሪ በጨለማ መመልከት የሚያስችሉ መነጽሮች ይገኙበታል ብሏል። አየር መንገዱ በበኩሉ የጦር መሳሪያዎቹ አዲስ አበባ በሚገኙ የደህንነት ባለስልጣናት ለረጅም ጊዜ የማጣራት ስራ ሲከናወንባቸው ቆይቷል ይላል። በዚህም የተነሳ የጦር መሳሪያው ተቀባይ የኢትዮጵያ አየር መንገድ የጦር መሳሪያዎችን እንዲልክ አሊያም ወደ 250 ሺህ የአሜሪካ ዶላር የሚጠጋ ካሳ እንዲከፈለው በሱዳን ፍርድ ቤት አየር መንገዱን መክሰሱን ገልጿል። አየር መንገዱ የኢትዮጵያ ደህንነት ኃላፊዎች የማጣራት ስራቸውን ካጠናቀቁ በኋላ ጦር መሳሪያውን ለማጓጓዝ ፈቃድ ማግኘቱን ተከትሎ በሱዳን ለሚገኘው ተቀባይ ጦር መሳሪያውን አጓጉዘናል ብሏል። አየር መንገዱ ከዚህም በተጨማሪ የመሳሪያው መጓጓዝ ሕጋዊነትን የሚያረጋግጥ ከሱዳን የውጭ ጉዳይ ሚኒስቴር የተጻፈ ደብዳቤ እንዳለው ገልጿል። ኢትዮጵያና ሱዳን ይገባኛል በሚሉት የድንበር ቦታና በህዳሴ ግድብ ግንባታ ምክንያት በመካከላቸው ያለው ውጥረት እየተባባሰ መጥቷል። በሌላ በኩል ከ3 ቀናት በፊት ኢትዮጵያ የህዳሴ ግድብ ግንባታ ለማደናቀፍ ከሱዳን ሰርጎ ለመግባት የሞከረ የህወሀት ቅጥረኛ ኃይልን ደመሰስኩ ማለቷ ይታወሳል። በምዕራብ አፍሪካዊቱ ሀገር ጊኒ ትናንት እሁድ ወታደሮች መፈንቅለ መንግስት አካሂደው ባለፈው ዓመት በምርጫ ያሸነፉትን ፕሬዚዳንት አልፋ ኮንዴን ከመንበራቸው ማስወገዳቸውን ገልጸዋል። ወታደሮቹ ዛሬ ደግሞ የአገሪቷ ሚኒስትሮች አስቸኳይ ስብሰባ ጠርተዋል። እዮም ሞገስ አጭር ዘገባ አለው።
በሀገሪቱ ብሔራዊ ቴሌቪዥን ጣቢያ ላይ በተነገረው የስብሰባ ጥሪ ላይ እንደተገለጸው በካቢኔ ስብሰባው ላይ ሳይገኙ የሚቀሩ ካሉ እንደ አመፀኛ እንደሚቆጠሩ ማስጠንቀቂያ ተሰጥቷቸዋል። ከስልጣናቸው የተነሱት ፕሬዝዳንት አልፋ ኮንዴ በወታደሮቹ ቁጥጥር ስር የሚገኙ ሲሆን ቀጣይ ዕጣ ፈንታቸው ምን ሊሆን እንደሚችል ግልጽ አይደለም። የአፍሪካ ህብረት፣ የተባበሩት መንግስታትና የምዕራብ አፍሪካ አካባቢያዊ ድርጅት የሆነው ኢኮዋስ መፈንቅለ መንግስቱን አውግዘው ሀገሪቱ ወደ ሲቪል አስተዳደር እንድትመለስ ጠይቀዋል።
የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉትሬስ የመንግስት ስልጣን በጠመንጃ ኃይል መቆጣጠርን አጥብቄ እቃወማለሁ፣ ፕሬዝዳንት አልፋ ኮንዴም በአስቸኳይ እንዲለቀቁ እጠይቃለሁ ሲሉ በትዊተር ገጻቸው አስፍረዋል። መፈንቅለ መንግስቱን ያካሄዱት ወታደሮች የሀገሪቱን ህገ መንግስት ያገዱ ሲሆን ድንበሮቿን በመዝጋት በመላው ጊኒ የሰዓት እላፊ ገደብ ጥለዋል። እሁድ ጠዋት በጊኒ ዋና ከተማ ኮናክሪ ውስጥ በሚገኘው የፕሬዝዳንቱ ቤተ መንግስት አቅራቢያ ለሰዓታት ከቆየ ከባድ የተኩስ ልውውጥ በኋላ መፈንቅለ መንግስት መሞከሩ ተሰማ። በቴሌቪዥን ላይ ቀርበው የመንግስት ግልበጣ መካሄዱን ያስታወቁት ስማቸው ያልተገለጸና የሀገሪቱን ሰንደቅ ዓላማ በለበሱ በርካታ ወታደሮች የታጀቡ 9 ወታደሮች ናቸው። ወታደሮቹ ለወሰዱት እርምጃ እንደ ምክንያትነት የጠቀሱት በሀገሪቱ ተንሰራፍተዋል ያሉት ሙስና፣ የመልካም አስተዳደር ችግርና ድህነት መሆኑን ገልጸዋል። ራሳቸውን የእርቅና ልማት ብሔራዊ ኮሚቴ ብለው የጠሩት ወታደሮቹ የሀገሪቱ ህገ መንግስት መታገዱንና ሁሉን አቀፍ አዲስ ህገ መንግስት ለማርቀቅ ምክክር እንደሚዘጋጅ ገልጸዋል። በርካታ ሪፖርቶች እንደሚያመለክቱት የኮናክሪው መፈንቅለ መንግስት የተመራው የቀድሞ የሀገሪቱ ዋነኛ ወታደራዊ ኃይል መሪ በነበሩት ሌተናል ኮሎኔል ማማዲ ዱምቢያ ነው። ወታደሮቹ እሁድ ማታ በቴሌቪዥን ባስተላለፉት መግለጫ የግዛት አስተዳዳሪዎች በሙሉ በወታደራዊ አዛዥ መተካታቸውንና ከስልጣን የተነሱት የ83 ዓመቱ ፕሬዝዳንት በደህና ሁኔታ በቁጥጥር ስር መሆናቸውን አመላክተዋል። የጊኒ ልዩ ኃይል አዛዥ የሆኑት ኮሎኔል ማማዲ መፈንቅለ መንግስቱን ተከትሎ እንደተናገሩት ሰራዊቱ እርምጃውን የወሰደው በሀገሪቱ ስር የሰደደው ሙስናና የመልካም አስተዳደር ችግር ለማብቃት ነው ብለዋል። በመፈንቅለ መንግስት ከስልጣን የተባረሩት ፕሬዝዳንት አልፋ ኮንዴ በዚህ ዓመት ጥቅምት ወር ላይ በተካሄደውና አወዛጋቢ በነበረው ምርጫ ለሶስተኛ የስልጣን ዘመን ተመርጠው ነበር። በተቃዋሚነት ለረጅም ዘመናት የቆዩት ኮንዴ ለመጀመሪያ ጊዜ በሀገሪቱ በተካሄደው ዲሞክራሲያዊ ምርጫ በማሸነፍ ከ10 ዓመታት በፊት ነበር ወደ ስልጣን የመጡት። ፕሬዚዳንት ኮንዴ በመሪነት በቆዩባቸው ዓመታት አንዳንድ ምጣኔ ሀብታዊ መሻሻሎች በሀገሪቱ የታዩ ሲሆን ተቺዎቻቸው ላይ በሚያደርሱት ጥቃትና የሰብአዊ መብት ጥሰት ሲከሰሱ ቆይቷል። በተፈጥሮ ሀብቷ ባለጸጋ እንደሆነች የሚነገርላት የምዕራብ አፍሪካዊቷ ጊኒ ለዓመታት ባጋጠማት አለመረጋጋትና የመልካም አስተዳደር ችግር ምክንያት በዓለም ላይ ካሉ ድሃ ሀገራት መካከል ትገኛለች።
አድማጮቻችን፣ እየተከታተላችሁ ያላችሁት ቢቢሲ አማርኛ ነው። አሁን ደግሞ ወደ አጫጭር ዜናዎቹ አልፋለሁ። የእርዳታ ቁሳቁስ የጫኑ 100 የጭነት መኪናዎች ወደ ትግራይ ክልል መዲና መቀለ መግባታቸውን የዓለም ምግብ ፕሮግራም አስታወቀ። 3500 ቶን ይመዝናሉ የተባሉ የጭነት መኪናዎች ምግብና ምግብ ነክ ያልሆኑ ሕይወት አድን ቁሶችን ጭነው ነው ወደ ክልሉ የገቡት። የዓለም ምግብ ፕሮግራም ከአጋሮቹ ጋር በመጣመር በሰሜን ኢትዮጵያ ያለውን ሰብአዊ ቀውስ ለመቋቋም የሚያስችሉ ቁሳቁሶችን በተቻለው መጠን ለማጓጓዝ እንደሚጥር አስታውቋል። ስድስት ፍልስጤማውያን እስረኞች ጠንካራ ጥበቃ ከሚደረግለት እስር ቤት ካመለጡ በኋላ እስረኞቹን አድኖ ለመያዝ እስራኤል ኦፕሬሽን ጀምራለች። እስረኞቹ ለወራት ያህል የእስር ቤት ክፍላቸውን ውጪ ካለ መንገድ ጋር የሚያገናኝ ዋሻ ለመስራት ሲቆፍሩ ቆይተዋል ተብሏል። እስረኞቹ ትናንት ሌሊት ላይ ማምለጣቸው የተገለጸ ሲሆን በእርሻ ስፍራ ሲሯሯጡ የተመለከቱ አርሶ አደሮች ለእስራኤል ባለስልጣናት ጥቆማ አድርሰዋል። ጭንቅላታቸው ተጣብቆ የተወለዱ የ1 ዓመት መንትዮች በእስራኤል ያልተለመደ በተባለለት ቀዶ ሕክምና ተለያይተው ለመጀመሪያ ጊዜ ለመተያየት በቅተዋል። ባለፈው ሳምንት በቢሸርባ ከተማ በሶሮካ የሕክምና ማዕከል 12 ሰዓታት የፈጀውን ቀዶ ሕክምና ለማከናወን የወራት ዝግጅት ተደርጓል። ሶስተኛው የጋዳፊ ልጅ ከሊቢያ እስር ቤት ከተለቀቀ በኋላ ወደ ቱርክ ኢስታንቡል ማምራቱ ተዘግቧል። ሰኢድ ጋዳፊ የወላጅ አባቱ ማዕመር ጋዳፊ ግድያን ተከትሎ በስደት ከሸሸባት ኒጀር ለሊቢያ ተላልፎ ተሰጥቶ ከእንደ አውሮፓውያኑ አቆጣጠር 2014 ጀምሮ በእስር ላይ ቆይቶ ነበር። ሌሎች ዝርዝር ያሉ መረጃዎችን ለማግኘት ድረገጻችንን መጎብኘት ትችላላችሁ። በዓለም ዙሪያ ለበርካቶች የገቢ ምንጭ እየሆነ ያለው ዩቲዩብ በኢትዮጵያም ለበርካቶች የገቢ ምንጭ ሆኖላቸዋል። እዮም ሞገስ በወር ከ30 ሺህ እስከ 220 ሺህ ብር እያገኙ ያሉ ወጣቶችን አነጋግሮ የሚከተለውን አሰናድቷል።
ሚኪያስ ተክለ ማርያም ይባላል። ሚኪ ማይኮ በሚል ስያሜ ዩቲዩብን ከ3 ዓመት በፊት ነበር የተቀላቀለው። ካሜራ በመከራየት ከጓደኞቹ ጋር የ10 ደቂቃ ድራማ ሰርቶ ለመጀመሪያ ጊዜ ቻናሉ ላይ ቪዲዮ ጫነ። ሆኖም ይህ ቪዲዮ ምንም ተመልካች አላገኘም።
በሁኔታው ተስፋ ያልቆረጠው ሚኪያስ ሌላ የ prank ቪዲዮ ሰርቶ ጫነ። እሱም ከ60 በታች የሆነ እይታ አገኘ። ተስፋ ባለመቁረጥ ስራውን በዚህ መልኩ የቀጠለው ሚኪያስ የተመልካቾቹ ብዛት ቀስ በቀስ በመጨመር አሁን ላይ የሰራቸው ቪዲዮዎች በጥቅሉ ከ43 ሚሊዮን ጊዜ በላይ ታይተዋል። ወደ 490 ሺህ የሚጠጋ subscriber ያለውና እስካሁን በሰራቸው ቪዲዮዎች ከዩቲዩብ በድምሩ እስከ 5 ሚሊዮን ብር እንዳገኘ የሚናገረው ሚኪያስ ከዩቲዩብ በርካታ ጥቅሞችን ማግኘቱን ያስረዳል።
ዩቲዩብ እያገኘሁት ያለው ጥቅም ያው አንደኛና ዋነኛው ነገር ያው ፍላጎትን እና በነጻነት እንድሰራ ያው እድል ሰጥቶኛል። አንዳንዴ ይሄን ማግኘት ለእኔ ትልቁ ጥቅም ነው ብዬ አስባለሁ። ከምንም ነገር የምፈልገውን አይነት ፍላጎትን ሀሳቤ እንድሰራ ስላስቻለኝ፣ ከዛ ውጭ ደግሞ ያው normal ከሌሎች social media በተሻለ ገንዘብ ይከፍላል። ስለዚህ ራሴን እንዳግዝም ራሴን እንድለውጥ የተለያዩ መንገዶች እንዳገኝ ይረዳኛል ማለት ነው። በወር 4,000 5,000 ዶላር መስራት የሚችል YouTuber መፈጠር ይችላል ከሰራ።
ያንተ እንደዛ ነው?
አዎ፣ እንደዛ አካባቢ ነው። 4,000 እስከ 5,000 ባሉ ዶላሮች ከማስታወቂያ ስራዎች ውጭ።
ዊንታና ይልማ ደግሞ በአስተዳደጓ ውስጥ ያየችውና መታረም አለበት ብላ ያሰበችውን ልማድ ለመቀየር ነበር ዩቲዩብን የተቀላቀለችው። በአንድ የዩቲዩብ ቻናል ተቀጥራ 10,000 ብር ደሞዝ ታገኝ የነበረ ሲሆን ከወራት በፊት የራሷን ቻናል ከፍታለች። በፍቅር ትዳርና ግንኙነት ላይ በግልጽ መወያየት ያስፈልጋል ብላ የምታምነው ዊንታና ማህበራዊ መድረኩ ይህንን እድል እንደሰጣት ገልጻለች። በዚህም ገንዘብ ከማግኘት ጀምሮ የተለያዩ ጥቅሞችን ማግኘቷን ትናገራለች።
እንደ ስራ በጣም ደስ የሚል ስራ ነው። አንደኛ የጠቀመኝ ነገር ራሴ ነኝ የምሰራው። በተለይ ደግሞ ልጅ ከወለድኩኝ በኋላ ከልጄ ጋር ረጅም ሰዓት ማሳለፍ ፈልጋለሁ። ዩቱብ የጠቀመኝ በጣም ጊዜ ሰጥቶኛል። ከልጄ ጋር ማሳልፈው ጊዜ አለኝ፣ ከቤተሰቤ ጋር ማሳልፈው ጊዜ አለኝ፣ የግል ለራሴ የምፈልገው ጊዜ አለኝ እና ክፍያውም አሁን በግሌ ሲሆን ሌላ ስራ
ከ10,000 ብር ስንት ላይ ደረሽ?
ወደ 30,000 ብር ደርሻለሁ። ገና ጀማሪ ነኝ። I think 2 ወር ነው ገና የራሴን ከጀመርኩኝና እያደግኩኝ እንደምሄድ እርግጠኛ ነኝ። ምንም በቃኝ የምትለው ማለት ደከመኝ አትልም፣ ትሰራለህ፣ ጥሩ ነገሮች ለማቅረብ ትሞክራለህ። የራስህ ስለሆነ ሙሉ ጊዜህን ሰጥተህ ነው የምትሰራው እና ጥሩ እንደሚሆን ተስፋ አረጋለሁ ወደፊት።
በአካባቢያችን ያሉ ነገሮች በሙሉ ወደ ዩቲዩብ ቪዲዮነት መቀየር ይችላሉ የሚል እምነት ያለው ሚኪያስ በማህበራዊ መድረኩ ውጤታማ ለመሆን በጽናት መስራትን ይጠይቃል ይላል። ይህንንም ሀሳብ ዊንታና ትጋራዋለች።
ዩቲዩብን ብጀምር ብሎ የሚያስብ ሰው ለምን አይችልም፣ ምን አይነት ነገር ልስራ ብሎ አንድ ቀን ቢጨነቅ በጣም አልተሰራበትም ገና። አሁን እኛ ሀገር ምን መሰለህ፣ እዚህ እንጨት ሰራተኛው YouTuber መሆን ይችላል፣ ባስ ሹፌር YouTuber መሆን ይችላል። ብዙዎች የሚያዩት የሆነ አንድ side ነው እና አንዲት እናት ልጇን care የምታደርግበት መንገድ አለ። ከስራ መጥታ እንዴት ልጇን እንደምትንከባከብ፣ ቀኑ ሙሉ ስራ ጥላው ትሄዳለች። ልጇን ግን ቀኑ ሙሉ ጥላው ስትሄድ ምን ምን ነገሮች ነው አዘጋጅታላት የምትሄደው፣ ሰራተኛ ይኖራል ምናምን። እነዚህ ራሱ ይሄ ሂደት ይሄን ማየት የሚፈልግ audience እኮ አለ።
መጀመሪያ የሚቀድመው ዩቱብ ስራ ለመስራት ራስህን ማወቅ ነው። የምትፈልገውን መስራት የምትፈልገውን ማስተላለፍ የምትፈልገውን ነገር ማወቅ አለብህ። የኔ ፍላጎት የኔ የውስጤ የእውነቴ ባይሆን ኖሮ challenge ኡን ማለፍ አልችልም ነበረ። ከአምስት ሰውም አንድ ሰው በጣም ረድተሽኛል ካለኝ በጣም ነው ደስ የሚለኝ። ምክንያቱም አላማ ያ ነው። ገባህ? በየቤተሰቡ የተደበቀው ነገር ጥሩ የሚመስል ግን ውስጡ በጣም የፈራረሰ ቤተሰብ አለ ብዙ ቦታ የማውቀውም እኔ እና እዛ መድረስ መቻሌ በጣም ደስ የሚል ነገር ነው። እና high school እያለሁ ነው actually አባቴ ከእናቴ ጋር የተለያየው እና በጣም ጉዳት ተጎድተን ነበር እኔም እህቶቼም እና በጣም አስቀያሚ ህይወት አሳልፈናል በእነሱ መለያየት ምክንያት። ቤትህ ያላገኘው ፍቅር፣ ቤትህ ያላገኘው ሰላም ወጥተህ በምንም አታገኘው። ይሄንንም ስራ ለመስራት መጀመሪያ ያነሳሳኝ የራሴ ህይወት፣ የራሴ የቤተሰብ ህይወት ነው። ብዙውን ፈተና የሚያሳልፍህ የእውነት ፍላጎት ሲሆን ነው። በቃ እኔ ይሄንን መስራት አለብኝ ብለህ ከወሰንክና ደስተኛ ከሆንክ በስራው ምንም አይነት challenge ቢመጣ ታልፈዋለህ።
አድማጮቻችን፣ ስትከታተሉ የነበረው ቢቢሲ አማርኛ ነው። ለዛሬ ያልናቸውን በዚሁ ነው የምንቋጨው። ስለተከታተላችሁን አስተያየቶቻችሁንም ስለሰጣችሁን እጅግ አድርገን እናመሰግናለን። ዘርዘር ያሉ ሌሎች መረጃዎችን ለማግኘት ድረ ገጻችንን እንዲሁም የፌስቡክ ገጻችንን መጎብኘት ትችላላችሁ። የራዲዮ ፕሮግራማችንንም በፌስቡክ፣ በናይል ሳትና በአጭር ሞገድ መከታተል እንደምትችሉ ልናስታውሳችሁ እንወዳለን። ፕሮግራሙን በማሰናዳቱ እዮም ሞገስ፣ በማቅረቡ ፍሬሕይወት ካሳ አብረናችሁ ቆየን። ነገ በተመሳሳይ ሰዓት እንገናኛለን። እስከዚያው ድረስ በያላችሁበት መልካም ጊዜ እንዲሆንላችሁ ከወዲሁ ተመኝተናል።